ከዕለታት ግማሽ ቀን በአሌክስ አብርሃም ክፍል 12። ተስፍሽ ፔሌ አብሮ አደግ የሰፈራችን ልጅ ነው። ጎበዝ እግር ኳስ ተጫዋች ስለነበር ነው ፔሌ ያልነው። ኳስ ከማሳደድ ይልቅ ወንጀለኛ ማሳደድ እጣው ሆነና ከዩኒቨርሲቲ ስመለስ ፖሊስ ሆኖ አገኘሁት። ስታዲየም ስንጠብቅህ በየት በኩል ዙረህ ፖሊስ ጣቢያ ተገኘ አልኩት። ያው ነው እኮ ሜዳው ይለያያል እንጂ እዚህም ያለው ሁለት ቡድን ነው። ፖሊስ አለ፣ ወንጀለኛ አለ ብሎ ሳቀ። ማረሚያ ቤት ነው የሚሰራው። ከሮሃ ጋር በተጋባን በ8ኛ ዓመታችን ለፋሲካ በዓል ቤተሰብ ለመጠየቅ ሄድን። መምጣቴ እንደሰማ ተስፍሽ ፔሌ ሰላም ሊለኝ ወደ ቤት መጣ። በቀጣዩ ቀን ሻይ ቡና ካላልን ብሎኝ ተያይዘን ወጣን። ተቀምጠን የልጅነታችንን ትዝታ ስናነሳና ስንጥል ቆይተን ስለ መሀሪ ተነሳ። ውስጤ እየፈራ መሀሪን ታገኘው ነበር አልኩት። አዎ ያው ተረኛ ስሆን አንዳንዴ ለሰላምታ ያህል እንተያያለን። እንዴት ነው አልኩት። ለምን ራሴ ሄደህ አትጠይቀውም እንዳይለኝ እየፈራሁ። ታውቀው የለ ብዙ አያወራም። የሆነው ሆኖ ደህና ነው። መውጫው እየደረሰ ነው መሰለኝ። 12 ይሁን 13 ዓመት ታሰረ እኮ ለማይረባ ነገር። በስመ አብ ጊዜው እንዴት ይገፋል አለና ተከዘ። ድንገት ሚስጥር እንደሚያወራ ሰው ግራ ቀኙን አየት አድርጎ ከአንገቱ ወደ እኔ ሰገግ አለና አብርሽ አለኝ። እ ለማንም ተናግሬ የማላውቀውን አንድ ነገር ልንገርህ ስለገረመኝ ነው። እስር ቤት ለ3 ዓመት አካባቢ ሰርቻለሁ። በዚህ ሁሉ ዓመት መሀሪን የሚጠይቁት ሁለት ሰዎች ብቻ ነበሩ። አንድም እንኳን ሌላ ሰው መጥቶ አያውቅም። አንዷ ያው እትዬ ሮሚ ነች፣ የመሀሪ እናት ማለቱ ነው። አንዷ ማን እንደሆነች ገምት እስቲ። እኔ እንጃ ፍቅረኛ ምናምን ያዘ እንዴ አልኩ። እንደማይሆን ባውቅም እንዲያው ለመገመት ያህል። ሳሌም አለኝ። ምን ሳሌም? የምጠጣው ቡና ሸሚዜ ላይ እስኪረጭ ደነገጥኩ። ሳሌም የደፈራት ልጅ። ባካት ቀልድ። እናቴ ትሙት እንዴ! ምን ነካ ተስፍሽ? የማይሆን ነገር። ቢያንስ ለ2 ዓመት አካባቢ እኔ ራሴ አላወኳትም ነበር። አንተ ራሱ ብታያት አታውቃትም፣ ፈጽሞ አታውቃትም። ሁል ጊዜ በየሳምንቱ ሐሙስ ከሰዓት 10:30 ላይ ነው የምትመጣው። ያ ሰዓት ብዙ ጠያቂ አይበዛበትም። ቆይ ታዲያ እንዴት አወካት? ደግሞስ ፈረንጆች ውጭ ሀገር ወስዷታል አልተባለም እንዴ? እኔም የሰማሁት እንደዛ ነበር። አላውቅም፣ ብቻ በአጋጣሚ ነው ያወቅኩት። በነገራችን ላይ የካቶሊክ መነኩሴ አለች። እነዚህ ጥቁር ቀሚስ የሚለብሱት እዚያ ፈረንጆቹ ግቢ የሚኖሩት የሉ? ልክ እንደሱ ነው የምትመስለው። እዛው እኛ ሰፈር ፈረንጆቹ ግቢ ነው እኮ የምትኖረው። እውነትህን ነው? እናቴ ትሙት እያልኩ እና አላመንከኝም? አላመንከኝም፣ ይገባኛል። ግን እሷ ነች ራሷ ማረሚያ ቤት በመጣች ቁጥር መጽሐፍና የርቀት ትምህርት ሞጁል ነው ይዛ የምትመጣው። ምግብ ምናምን ስታመጣ አይቻት አላውቅም። አንድ ቀን እንዲሁ ይቺ መነኩሴ ይህን ሁሉ መጽሐፍ ለማን ነው የምታመጣው ብዬ በኋለኛው በር በኩል ወጣሁ። በዚያ በኩል መጠየቂያው ቦታ ይታያል እና ወደ እስረኞቹ መጠየቂያ ስመለከት ከመሀሪ ጋር ተቀምጠው ሲያወሩ አየኋት። ስራዬ ብዬ ከዚያ በኋላ ነው መከታተል የጀመርኩት። ወሬ መውደድ ምናምን ሳይሆን አለ አይደል አብሮ ያደገ የሰፈር ልጅ ከሆነች መነኩሴ ጋር ሲታይ ዝም ብሎ የሚያጓጓ ነገር አለ አይደል? እና ስከታተላቸው በየሳምንቱ ሐሙስ ትጠይቀዋለች አለና ቡናውን ፉት አለ። ዝም ብዬ አየሁት። እንግዲህ አለማመን ትችላለህ፣ ግን ልንገርህ፣ የሆነ ቀን ልክ እኔ ተረኛ ሆኜ ስትመጣ መታወቂያዋን ተቀብዬ አየሁት። ሳሌም ይላል፣ ሲስተር ሳሌም። እንግዲህ ግራህን ሲመቱ ቀኝን ስጥ የሚለው ትዕዛዝ ይኸው ነው። ባለቤቷ ይቅር ያለችውን እኛ ምን አገባን? እኔ ራሱ ከዚያ በኋላ በቃ ውስጥ የነበረው ቅሬታ ምናምን እርግፍ አድርጌ ተውኩት አለና ፈገግ ብሎ አየ። አላመንከኝም አለ። No አለማመን ሳይሆን እስከ ሐሙስ ከቆየህ ለምን ራስህ አታያትም? እውነቴን ነው። ማረሚያ ቤት መሄጃ ጋር ካሉት ካፌዎች አንዱ በረንዳ ላይ ተቀምጠህ ስትገባ ማየት ትችላለህ። እኔ ምን ትሰራልኛለች? ነገሩ ገርሞኝ እንጂ። እሱማ እኔም በውስጤ ለብቻዬ ስገረም ነበር። የዚያን ቀን እንዲቹ እንደፈጠጥኩ እንቅልፍ ሳይወስደኝ ሌሊቱን አጋመስኩ። ለሮሃ አልነገርኳትም። ልጃችንን ይዛ ቤተሰቦቿ ቤት ነበረች። እንኳን ለእሷ ልነግራት ለራሴም በማመንና ባለማመን መሀል እያወላወልኩ ነበር። ሳሌም እንዴት የደፈራት መሀሪን ያውም በየሳምንቱ ለዓመታት እየሄደች ትጠይቀዋለች? ያውም ያንን ያህል በደል ይቅር ብላ። እኔ የዓመታት ጓደኝነቴን በዚያች አጋጣሚ አሽቀንጥሬ ጥዬ ይኸው አይኑን ካየሁት 13 ዓመቴ። ምን እሱን ብቻ እንደ እናት ያሳደገችኝን ማሚን እንኳን እንዴት ነሽ ብያት አላውቅም። ወደ ወቀሳ በሚቀርብ ግርምት ስገርም አደርኩ። መጨረሻ ላይ የራሷ ጉዳይ ነው፣ እኔ መነኩሴ አይደለሁ ብዬ ራሴን አጽናናሁ። የሳሌምን ዕድሜ በውስጥ ያሰላሁት 25 ቢበዛ 26 ቢሆናት ነው። ጠዋት ከእንቅልፌ ስነቃ ድንገት ሳሌምን የማግኘት ሐሳብ ከውስጤ ገንፍሎ ወጣ። በቀጣዩ ቀን ለሮሃ ጉዳዩን ሳልነግራት እንዲሁ እስከ ቅዳሜ እንድንቆይ ነገርኳት። ሐሙስ ነበር ወደ አዲስ አበባ ልንመለስ ያሰብነው። ችግር የለውም ቤቢቾ ተመችቶታል፣ ዘና በላይ የምትሰራውን ጨርስ አለችኝ። ለምን እንዴት እንኳን አላለችኝም። እንዲህ ነሽ በቃ የነፍሴ ምቾት ሮሃ። ጨረቃን አውርጄ ልከሰክሳት ነው ብላት ቆይ መሰላል ሊያዝልህ ከማለት አትመለስም። ሐሙስ ቀደም ብዬ ወጥቼ ልክ ተስፍሽ ፔሌ እንደነገረኝ በማረሚያ ቤቱ ዋና በር በኩል ካሉት ካፍቴሪያዎች አንዱ በረንዳ ላይ ተቀመጥኩ። ልቤ እንደ ጉድ ይመታ ነበር። ምን አስፈራኝ? ምንም ወንጀል አልሰራውም እያልኩ ከተቀመጥኩበት ቦታ 3 ሜትር ርቀት ላይ ለ13 ዓመት አይኑን ያላየሁት መሀሪ የሚባል ልጅ አለ። እንደ ማግኔት ሞገድ ወደ ውስጥ ሲስበኝ ይሰማኛል። ማን ያውቃል፣ በዚያች ቅጽበት ትከሻዬን እየከበደው ይሆናል። ድንገት ሃሃሃሃ የሚል ሳቅ ሰምቼ ስዞር ተስፍሽ ፔሌ አጠገቤ እንደ ጅብራ ተገትሯል። መላ ሰውነቴ እፍረት አጥለቅልቆት እፍረት የቀላቀለ ሳቅ አብሬው ሳቅኩ። እንደምትመጣ እርግጠኛ ነበርኩ አለ። እንዴት አወቅክ ባክህ? ፖሊስ አይደለሁ? ፊት ላይ ያነበብኩት። ወንበር ስቦ መንገዱ እንዲታየው አመቻችቶ አጠገቤ ተቀመጠና ሰዓቱን አየት አድርጎ በሹክሹክታ አሁን ትመጣለች ብሎኝ ፈገግ አለ። እንዲሁ ገርሞኝ ነው አለ አይደል? አፍሬ ነበር። ይገባኛል አብርሽ፣ ትንሽ ግራ የሚያጋባ ነው። እኔም እንዳንተ ነው የተሰማኝ። እንዲያው እንኳን መጣ አብሮኝ የሚገረም ሰው አገኘው ብሎ ትከሻዬ በወዳጅነት ቸብ ቸብ አደረገኝ። ቡና አዘን እየጠጣን እስረኛ ለመጠየቅ የሚገቡ ሰዎችን ታሪክ ያወጋኝ ጀመር። ይህች ሴትዮ ባሏ የደርግ ባለስልጣን ነበር። እድሜ ልክ ፍርደኛ ነው። ያቺ በእሷ ምክንያት በጩቤ ሰው የገደለ boyfriend ዷን ነው የምትጠይቀው። ይሄ ባለ ባርኔጣው ሰውዬ እያለ የጠያቂ ታሪክ ሲያሸመድደኝ ቆይና ድንገት በሹክሹክታ መጣችልህ አለኝ። ቢያንስ ከኛ 100 ሜትር ርቀት ላይ ረዥም ጥቁር ቀሚስ የለበሰች፣ ራሷ ላይ የሚጠለቅ ነጭ የፀጉር መሸፈኛ ሻሽ ያደረገች፣ ረዘም ባለ ሰንሰለት አንገቷ ላይ የጣውላ መስቀል ያንጠለጠለች ወጣት መነኩሲት በፈጣን እርምጃ በእጇ ከበድ ያለ የጨርቅ ከረጢት አንጠልጥላ ስትመጣ አየሁ። እየቀረበች ስትመጣ ባንዴ ነበር የለየኋት። ፊቷ ትንሽ ውፍረት ጨምሯል። ቀጥ ብሎ ወርዶ ጫፉን ወደ ላይ የሚቀስር አፍንጫዋና ቀይ ፊቷ ግን ጮሆ ሳሌም ነኝ ይላል። ታጥፋ ወደ ማረሚያ ቤቱ የሚያስገባውን መንገድ ተከትላ ስትሄድ ከኋላዋ ፈዝዤ እያየኋት ነበር። ውስጤ እርብሽብሽ አለ። የዚያን ቀን ምሽት እኔ እዚህ የተቀመጥኩት ሰውዬ ጓደኛዬ መሀሪ መጠጥ እንዳይጠጣ ብከለክለው ያቺን ውስኪ ከሮሃ እጅ ሊቀበል ሲያቅማማ ተው ብለው ይቺ ልጅ እንደዚህ ትሆን ነበር ወይ? ሰው መነኩሴ ይሁን ዓለማዊ ምርጫው ከሆነ ችግር አይደለም። ሌሎች በቀጥታም ይሁን በተዘዋዋሪ ገፍተው ለዚህ ሲያበቁት ግን ያሳዝናል። እዚህ ጥቁር ቀሚስ ስር ያለ ቁስለኛ ልብ ላይ የኔም ስም የተመዘገበ የጥላቻ መዝገብ ይኖር እንደሆን ማን ያውቃል? እነሱ አሳስተውኝ ነው ይቅር በይኝ ብሏት ቢሆንስ? እኛን ጭዳ አድርጎ በእኛ ስም እጁን ታጥቦ ቢሆንስ? እህ ዋሸሁ አለኝ ተስፍሽ። እሷ ነች አይደል? ይገርማል፣ ራሷ ነች።
ነገርኩ። ምንስ 4 point አምጥተን ዩኒቨርሲቲ ባንገባ ይቺ ይቺማ አታቅተንም። እኔ የምልህ ተስፍሽ፣ ማናገር ብፈልግ ክልክል ይሆን እንዴ? ማለቴ በእምነታቸው ከወንድ ጋር ያወሩ? ኦ፣ ልታወራት ፈለግ? ያው ታውቃለህ፣ እህቴ ማለት ነበረች። እጃችን ላይ ነው ያደገችው። You know ቁም ነገር ባይሆንም እንዲሁ ባናግራት ደስ ይለኛል። ሰላም ብላት ምናምን። እኔ እንጃ ይመስልሃል ችግር አለው? እኔ እንጃ፣ ስልኳን ማግኘት ግን እችላለሁ። መዝገብ ላይ ስለሚመዘገብ ከፈለግክ አመጣልሃለሁ። እባክህ ተቸገርልኝ፣ ግን ህጋዊ አይደለም ብሎ ሳቀ። ማታ እቤት መጣና ቁራጭ ወረቀት እያቀበለኝ በሹክሹክታ ሲስተር ሳሌም ማለት አትርሳ ብሎኝ እየሳቀ ሄደ። በቀጣዩ ቀን ጠዋት ወደ 4 ሰዓት አካባቢ ደወልኩ። ስልኩ ይጠራል፣ አይነሳም። ሁለተኛ ሞከርኩ፣ አይነሳም። ወደ ምሳ ሰዓት አካባቢ መልሶ ተደወለልኝ። በረዥሙ ተንፍሼ አነሳውና ሀሎ አልኩ። ጤና ይስጥልኝ። በዚህ ስልክ ከ2 ሰዓት በፊት ተደውሎልኝ ስራ ላይ ስለነበርኩ አላነሳሁትም። ይቅርታ ማን ልበል አለችኝ ረጋ ባለ ጨዋ ድምፅ። ልቤ ተመንጥቃ ልትወጣ ደርሳ ነበር። አዎ፣ ሲስተር ሳሌምን ፈልጌ ነበር አልኩ እኔም ረጋ ብዬ። ሲስተር ሳሌም ነኝ። ማን ልበል እርሶን? አንቱ ልበላት አንቺ ልበላት ግራ ገባኝ። እኔ አብርሃም እባላለሁ። በጣም ቆየ እንጂ እንተዋወቃለን። እኔ እንጃ እንዴት መግለጽ እንዳለብኝ ብቻ የመሀሪ ጓደኛ ነበርኩ። አንቺም ልጅ ሆነሽ ታውቂኝ ነበር። እንጃ ታስታውሺ እንደሆን። አፌ ተሳሰረብኝ። አብርሃም እንዴት ነህ እንዴ? በሚገባ አስታውሳለሁ እንጂ የት ሄደ እያልኩኝ ስጠይቅ ነበር። እንዴት ስልኬን አገኘ? ኡፍ ቀለል አለኝ። ታሪኩ ረጅም ነው። የምኖረው አዲስ አበባ ነው። አሁን ለበዓል ከባለቤቴና ከልጄ ጋር መጥቼ ነው አልኩ። ማግባትና መውለዴን የቀባጠርኩት እንድትረጋጋ ብዬ ነበር። እግዚአብሔር ይመስገን ብላ ዝም አለች። እንዲያው እንዴት መጠየቅ እንዳለብኝ አላውቅም፣ ግን ከቅዳሜ በፊት በአካል ባገኝሽና አይቼሽ ብመለስ ደስ ይለኝ ነበር። ይቻል ይሆን? በሚገባ ይቻላል። የምትመጣበትን ቀን ከነገርከኝ ጥበቃዎቹ ጋር የመግቢያ ካርድ ተውልሃለሁ። ኦ ዛሬ ከሰዓት ካለሽ ከሰዓት መምጣት እችላለሁ። አዎ ትችላለህ፣ እባክና ከ8 ሰዓት ጀምሮ እስከ 10 ሰዓት ባለው መምጣት ትችላለህ። ስትደርስ ስምህንና ከኔ ጋር ቀጠሮ እንዳለህ ንገራቸው። ውስጤ በደስታ በስጋትና በማላውቀው ስሜት ተናወጠ። እንዲህ ቀላል ብዬ አላሰብኩም ነበር። አረ ለመሆኑ ምንድን ነው ምላት? ምን ልታዘዝ ብትለኝ ምን እላለሁ? በቃ እንዲሁ ላይሽ ነው የመጣሁት እላለሁ። በፍጥነት ሮሃ ጋር ደርሼ አብረን ምሳ በልተን ወደ ቤት ተመለስኩ። ያረፈችው ቤተሰቦቿ ጋር ነበር። የቀጠሮ ሰዓት ሲደርስ ለባብሼ ወጣሁ። እዚያው ሰፈራችን ያለው የፈረንጆቹ ግቢ በዋናው በር ዙሬ በትንሽ የመስታወት መስኮት በኩል ለተቀመጠው የጥበቃ ሰራተኛ ስሜንና ቀጠሮ እንዳለኝ ነገርኩት። የተወሰኑ ካርዶች ካገላበጠ በኋላ ፈገግ ብሎ በሩን ከፈተልኝ። ግቢው እጅግ ሰፊና ውብ ነው። አትክልቶቹ ያስደምማሉ። ጸጥታው ሌላ ሩቅ ሀገር እንጂ ተወልጄ ያደግኩበት ሰፈር አልመስል አለኝ። ሰፈሬ ውስጥ የታጠረ ገነት። ጥበቃው አንድ ልጅ እግር ሰራተኞችን ጠርቶ ወደ ሲስተር ሳሌም ቢሮ ውሰዷቸው አለው። ልጁ እየመራ ወደ አንድ የሚያምር የድሮ ህንፃ ወሰደኝና የሳሌምን ቢሮ ጠቆመኝ። በሩ ላይ በአማርኛና በእንግሊዝኛ ሲስተር ሳሌም የሚል ወርቃማ ጽሑፍ ተለጥፎበታል። አንኳኩቼ ስገባ ሳሌምና አንዲት በእድሜ የገፉ ፈረንጅ መነኩሴ በፈገግታ ተቀበሉ። እርስ በርሳቸው በማላውቀው ቋንቋ አወሩና ሴትየዋ ሰላምታ ሰጥተው እየሳቁ ወጡ። አብርሃም አለች እየሳቀች። እጇን መጨበጥ እችላለሁ ወይስ እምነታቸው ይከለክል ይሆን? ተንደርድሬ ማቀፍና እንደ ልጅነቷ ወደ ላይ ማንሳት እችላለሁ ወይስ ነውር ነው እያልኩ ግራ ስጋባ እጇን ለሰላምታ ዘረጋችልኝ። ሳሌም፣ ይቅርታ ሲስተር ችግር የለውም ሳሌም በለኝ። እንዴት ነህ? Long time።
አለችና ትክ ብላ አየችኝ። ምን እንደምናገር ግራ ገብቶኝ እኔም አየኋት። ከእድሜዋ በላይ ትልቅ ሰው መስላለች። የደፋችው የራስ መሸፈኛም እንደሆነ እንደዚያ እንድትመስል ያደረጋት እንጃ። እንድቀመጥ ጋበዘችኝ። ምቹ የእንግዳ መቀበያ ወንበር ላይ አረፍ አልኩ። ቢሮ ትንሽ ቀዝቀዝ ያለ ነው። ፊት ለፊቴ ተቀምጣ አንገቷን ሰበር አደረገችና ዩኒቨርሲቲ መግባትህን ሰምቻለሁ። በምን ተመረቅክ? አለችኝ። አወራሯ ረጋ ያለና እጅግ ትህትና የተሞላበት ነበር። በ engineering። እግዚአብሔር ይመስገን። አሁን እየሰራ ያለው በዛው ዙሪያ ነው? አዎ፣ አንድ የግል ድርጅት ውስጥ እየሰራው ነው። ይቅርታ፣ እርሶ ነው የሚባለው አንቺ? ድፍረት እንዳይሆንብኝ አላወቅኩም። ፈገግ አለችና ችግር የለውም ዝም ብለህ አውራኝ። ለስላሳ ውሃ አለ፣ ምን ትፈልጋለህ? ውሃ ይሻለኛል። ጥግ ላይ ከቆመው ማቀዝቀዣ ለራሷም ለእኔም የታሸገ ውሃ መጣችልኝ። ውሃዬን ተጎነጨውና ሁል ጊዜ አስብሻለሁ፣ ወደ ውጭ ሀገር ሄዳለች የሚባል ነገር ሰምቼ ነበር። እውነት ነው። 5 ዓመት አካባቢ ጀርመን ነበርኩ። ምን እንደተማረች መጠየቅ ፈለግኩ፣ ግን ፈራሁ። እንደው ይሄ 13 ዓመት እንዴት አለፈ እስቲ ንገሪኝ ማለት ፈለግኩ። ብቻ ብዙ የማያቋርጥ ነገር ልጠይቃት ፈልጌ ሁሉንም ነገር ተውኩትና ለቅጽበት ዝም ተባብለን ቆየን። እንደምንም ራሴን አደፋፍሬ በቀጥታ እንዲህ አልኳት፣ ሳሌም፣ ምንም ነገር ተመልሼ ላስታውስሽ አልፈልግም፣ ግን ሁል ጊዜ ራሴ እንደወቀስኩና እንደተጸጸትኩ ነው። መቼም ስለ እኔና ስለ መሀሪ ታውቂያለሽ፣ ወንድሜ ማለት ነበር። የተፈጠረው ነገር ከተፈጠረ በኋላ ለ13 ዓመት አይኑን አላየሁትም። አፈርኩ። አይኑን ለማየት ተሳቀቅኩ። በየቀኑ ሳላስበው ውዬ አላውቅም። ግን በቃ እንዴት ልበልሽ፣ የዛሬ 13 ዓመት እንደታሰረ አካባቢ እኔና ሮሃ ልናየው ሂደን የተፈጠረውን ነገር ትንሽ የሚያሳፍር ነበር። መሀሪ እኔና ሮሃን ለሆነው ነገር ወቀሰን። የዚያን ቀን ምሽት ሮሃ መጠጥ ይዛ ነበር የመጣችው። እኔም አትጠጣ አላልኩትም። አውቃለሁ አብርሃም፣ አትጨነቅ፣ ሁሉም ይገባኛል። Thank you። ትንሽ ቢሆንም ለተፈጠረው ነገር የኔ ስህተት አለበት ብዬ ነው የማስበው። የዚያን ምሽት እንዳይጠጣ በከለክለው ኖሮ ወይም አብሬው ባድር ኖሮ ብቻ ብዙ ነገር ያሳቅቀኛል። ከዚያ በኋላም ብዙ ነገር አጠፋው። ቤተሰቦቹን እጅ አልጠየቅኳቸውም። ጋሼ ሲያርፉ እንኳን ለቅሶ አልደረስኩም። በዚያ ላይ ስለ ሮሃ ልነግራት አስቤ አፌ ላይ አድርሼ ተውኩት። ለምን እንደሆነ እንጃ ንስሐ አባቱ ፊት እንደቀረበ ሰው መናዘዝ ጀመርኩ። ዝም ብላ ስታደምጠኝ ቆይታ ራስን አትውቀስ፣ ማንም ሰው የሚያደርገው ነው። ህይወት መቼም ያለፈውን ለመቀየር እድል አትሰጥም። ወደፊት በተስፋ መጓዝ ብቻ ነው። መሀሪ በየሳምንቱ ማረሚያ ቤት እየሄድኩ ጠይቀዋለሁ። አረ እንዳላወቀ ለመሆን ሞከርኩ። ድራማው ተሳክቶልኝም እንደሆነ እንጃ። አዎ፣ በአንዳንድ ምክንያት ሰዎች እንደምጠይቀው እንዲያውቁ አልፈልግም። ያው ይገባሃል መቼም ሁል ጊዜ ስለ አንተ ያነሳልኛል። መሀሪ አልተቀየመህም። እንደውም የእውነት ናፍቀዋል። ቢያይ ደስ ይለዋል። እውነት መሀሪ ጎበዝ፣ ጠንካራ ልጅ ነው። የፍቅር ሰው ነው። የቱንም ያህል ብትራራቁ ለፍቅር የቱንም ያህል ርቀት ይሄዳል። ተፈቶ ወዳለበት ከሚመጣ ካሁኑ ሂድና ያው መተፋፈራችሁን በጊዜ ሸኙት አለች። ማናት እቺ ሴት ስለ ደፈራት ወንድ ደግነት ወገቧን ይዛ የምትከራከረው? ማናት ከራሷ አልፋ የዓመታት መራራቅ የማይዘሉትን ገደል የፈጠረበትን ጓደኝነት ላይ የቃል ድልድይ የምትዘረጋ ማናት? ይቅርታ፣ ከዚህ ሁሉ ዓመት በኋላ መሄድ ብዙም በዚያ ላይ ያልነገርኩሽ ነገር አለ። አይኑን ማየት አልችልም። ምናልባት ስለ ሮሃ ከሆነ ሰምቻለሁ፣ መሀሪም ሰምቷል። ሰው ናችሁ፣ የሚያቀራርብ ብዙ የጋራ ነገር ነበራችሁ እና ደግሞ መሀሪ ጋር የነበራቸው ነገር ያለፈ ታሪክ ነው። አይኗን ቀና ብዬ ማየት አልደፈርኩም። ይቅርታ ሳሌም፣ ባለበት ሰላም ይሁን፣ እንደገና ላገኘው አልችልም አልኩ። ሳስበው ራሱ ነገሩ ሸከከኝ። አብርሃም፣ መሀሪ ይሄ ነገር የሚከብደው ይመስልሃል? ከምታስበው በላይ ጠንካራ ነው። በተለይ አንተን ወደዚህ ሁሉ ነገር የገፋ ራሱ እንደሆነ ነው የሚያስበው። ጓደኝነታችሁ የተቋረጠው በእርሱ ምክንያት እንደሆነ ነው ሁል ጊዜ የሚነግረኝ። የሚጸጽተው ለረዥም ጊዜ ሊያገኝህና ሊያወራ ይፈልግ ነበር።
ዝም አልኩ። በማላውቀው ምክንያት ውስጤ በቁጣ እየተሞላ ነበር። እንደ ነገርኩሽ የታሰረ ሰሞን ያደረገው ነገር ሁሉ ትቼው እኔም ሮሃም ትተነው ልንጠይቀው ሂደን ነበር። ፊቱ ላይ ያየሁት ጭካኔ ልቤን ነው የሰወረው። ያኔ ነው ውስጤ የተሰበረው። ከመሀሪ ሌላ ሰው አላውቅም፣ ጓደኛ አላውቅም፣ ወንድም አላውቅም። ብቸኝነት ውስጥ ነበር የተዘፈቅኩት። ከሮሃ ጋር ከ4 ዓመት በላይ በስልክ ከማውራትና ሁለታችን ከተስማማን ነገር ላለመውጣት ከመታገል የዘለለ ምንም ነገር አልነበረንም። አሁንም የሚያሳፍረኝ ነገር ውስጥ የተዘፈቅኩት በሱ ምክንያት ነው። ከዚህ ሁሉ ጊዜ በኋላ ምንድን ነው የሚያወራኝ? የራሱንም የሁላችንም ሕይወት ካዘበራረቀ በኋላ ምንድን ነው የሚለኝ? በሱ ምክንያት ማሚ ምን ሆነች? ተመልከች፣ አንቺ በእምነትሽም ምክንያት ይሁን በተፈጥሮ ነገሮችን የምትቋቋም የሆነሽ ይቅር አልሽው። ጋሽ ዝናቡ በተከበረበት ሀገር ተዋርዶ አዝኖ ራሱን ያጠፋ በማን ምክንያት ነው? በማሪ ምክንያት ነው። አባቴ ማለት ነበር። አብሮ አሳድጎናል። ድምፄ እየጨመረ እንባ እየተናነቀኝ ነበር። ሳሌም ዝም ብላ ስትመለከተኝ ቆየችና ማሪን ይቅር አላልኩትም፣ እንጃ ለዚያም የሚበቃ ልብ ያለኝ አይመስለኝም። ማሪን የምጠይቀው ከጎኑ የሆንኩት ሌላው ይቅርና በራሴ ምርጫ እዚህ ለመስራት መርጬ የተመለስኩትና በየቀኑ የማስታውሰው ህመም ጋር እየታገልኩ የምኖረው ደግ ስለሆንኩ ይመስልሃል? ካንተም ከሮሃም የተለየ መንፈሳዊ ከፍታ ላይ ስላለሁ ይመስልሃል? አይደለም። እውነታው መሀሪ ምንም ወንጀል የሌለበት ንጹሕ ልጅ ስለሆነ ካለ ስራው እድሜ ልኩን በእስር ስለማቀቀ ነው። ተይ እንጂ ምንም ወንጀል የለበትም። አጉል ሃይማኖተኝነት መሰለኝ ተበሳጨው። አብርሃም፣ የዚያን ቀን ምሽት መሀሪ አልደፈረኝም። ፍጥጥ ብዬ አየኋት። የደፈረኝ ጋሽ ዝናቡ ነው። ምንድን ነው የምታወሪው ሳሌም? እውነቱን ማወቅ ከፈለክ ይሄ ነው። መሀሪ የደረሰው በደም ተጨማልቄ ሰውዬው አፍኖ እንዳልናገር ሲዝትብኝ ነበር። አቅፎኝ በፍርሃት እየተንቀጠቀጠ አብሮኝ ሲያለቅስ እስከ ዛሬ አይኔ ላይ አለ። ወዴት ሊወስደኝ እንደነበር እንጃ። ብቻ ይዞኝ ከዚያ ክፍል ሲወጣ ኮሪደሩ ላይ ከእናቴ ጋር ተገጣጠሙ። እናቴን ሳይ ጮኩ፣ ኡኡ አልኩ። ያለታ ማታ የለበስኩት ነጭ ቀሚስ ከፊቴም ከኋላም በደም ተጨማልቆ ነበር። የሆነው ሆነ እና ለአንድም ሰው መሀሪ ደፈረኝ አላልኩም። መሀሪ ራሱ ነበር ላገኘው ሰው ሁሉ እንደ ደፈረኝ ሲያወራ የነበረው። ላንተና ለሮሃ ፍርድ ቤትም ጭምር አመነ። ማንም ሰው አባቱን አልጠረጠረም። መሀሪ የዚያን ክፉ ሰውዬ ክብር ለመጠበቅ ሲል ከምንም በላይ እናቱ ተሳቃ እንዳትሞት እንዳትሰማ ራሱን መስዋዕት አደረገ። እኔም ተንፍሼ አላውቅም። ከኔና ከመሀሪ ቀጥሎ አንተ መስማት ነው። ሰውየው ስራ አሳዶት ራሱን አጠፋ። መሀሪ ውድ የወጣትነት ዘመኑን በእስር ቤት አሳለፈ። ከፍ ካልኩ በኋላ የዚያን ወንጀለኛ ሰውዬ ድርጊት በመደበቁ ለረዥም ጊዜ አዝኜበት ነበር። ግን ደግሞ ማሚ የኔም እናት ናት። ውርደቷ ውርደቴ ነው። መሀሪ እድሜውን እኔም የታፈነ በደሌን ለማሚ አውጥተን ጉዳቷን ለመቀነስ ሞከርን። ያሰብነውን ያህል ባይሳካም ቢያንስ በሕይወት አለች። ሰውየው ራሱ ላይ ፈርዷል። ህዝቡም ሴት መደፈር ምን ዋጋ እንደሚያስከፍል በመሀሪ አይቷል። ምንም ይሁን እኔ ላይ ያረፈው የህይወት ጠባሳ አብሮኝ እስከ መቃብር ይወርዳል። አንድ ንጹሕ ነፍስ ግን በእስር ቤት እየማቀቀ ነው። ወንድሜ ነው፣ ከጎዳና ያነሳኝ ነው። አንተም እሱም ወንድሞቼ ናችሁ። ነፍሱ ትወደኛለች፣ ታከብረኛለች። ፍቅርን ያየሁት በመሀሪ ነው። ያንን ያህል በደል ይቅር የምልበት የተለየ ልብ የለኝም። ምክንያቴ እውነት ብቻ ነው። እውነት ደግሞ መሀሪ ንጹሕ ነው። ይቅር እንድትለው አይደለም የምጠይቅህ። ሂድና በሕይወቱ የሚያምነው አንድ ሰው ንጹሕነቱን እንዳመነ ንገረው። ህዝቡ ቢገፋህ ቢያገልህ ዞር ስትል ይረሳሃል። ራስህ የማትረሳቸው ሰዎች ፍቅር ነው ምንጊዜም የሚከተልህ። መሀሪ ንጹሕ ነው። በእጇ እንባዋን ጠረገች።